እቃዎች ለጥሩ ነገር የምንጠቀምባቸው አላህ ያደርገን እላቸዋለሁ። ውድና የተከበራችሁ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለው። እንዴት ናችሁልኝ? በያላችሁ በሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላሂ ረቢል ዓለሚን ደህና ነኝ። እንግዲህ ያው በ social media ው እንደምናውቀው ብዙ አይነት YouTuber ኦች አለን እና ልክ ቲክቶክ ላይ እንዲሁ አተራማሽ እንዳለ ሁሉ ያው ባለፈው ሳምንት እንደሚታወቀው አሸባሪ እንበላቸው እንጂ እነዚህ የውሸት ዜና እያሰራጩ እየቀጣጠፉ በምኑም በዛም በዚህም ብቻ እንደው ይሄ ሳንቲም የማይሰራው የለም ውድ ቤተሰቦቼ እና በቁጥጥር ስር እየዋሉ ነው። ብዙዎቻችን ተመልክተነዋል። በትላልቅ ሚዲያዎች ተሰራጭቷል ይሄ ዜና እና እኔ ግን ደስ ብሎኛል። እውነት አገራችንም ሰላም ትሆናለች። በእነሱም ዜና ነው እየታወከ ያለው ሀገራችን እና በለው ፍለጠው እያሉ እየቀባጠሩ ያልተፈጠረ ተፈጠረ እየተባለ ከአንዱ ቦታ አንዱ ቦታ እያባባሱ ወገኖቻችንን እያስጨረሱብን እነዚህ ዩቱብንና ቲክቶክን አጠቃቀም ያላወቁበት YouTuber ኦች እና ቲክቶከሮች ናቸውና እውነት እኔ ደስ ብሎኛል፣ ደስ ብሎኛል። እና የአዲስ አበባ ፖሊስ ኮሚሽን እንደዚህ እየለቀመ መያዙ እንደው በየቦታው ይለመድ ነው የምለው። በየቦታው ይለመድ ይልመድባቸው ነው የምለው ወገኖቼ። እና ከባድ ነው። እኛ አሁን ወደኛ አካባቢ net ራሱ የተዘጋው በዛ ምክንያት ነው፣ በጦርነቱ ምክንያት ማለት ነው። እኛ net ኢንተርኔት አለመከፈቱን እንደግፈዋለን። ለምን? ሰላማችንን ነው የምንፈልገው። ቤተሰቦቻችን፣ ልጆቻችን ሰላም ሙለው እንዲያድሩ ነው የምንፈልገው። እኛ እነዚህ በቀጣጠፉት ነው፣ እነዚህ በሚዘሩት ምላሳቸው ነው ዋጋ እየከፈለ ያለው ምስኪኑ ማህበረሰባችን ማለት ነው፣ ምንም የማያውቀው። እና በቃ የውሸት ለዚህ ለብር ተብሎ ተመልካች ለማግኘት ተብሎ እየቀጣጠፉ ለሚያስተላልፉት መልእክት ትኩረት ባንሰጥ ነው የምለው። እንደውም እኛ ከመንግስት ጎን በዚህ አይነት ከመንግስትም ይሁን ግለሰብ እንደነዚህ አይነት ነገሮችን በሚያወግዙ ሰዎች ጎን ልንቆም ይገባል ነው የምለው ማለት ነው። ደህና እንግዲህ ያው ፖሊሶችም እየለቀሙልን ነው እንደምንተያቸው እስኪ የአላህ እንደው ወላሂ ትላልቅ እኮ ናቸው ደግሞ ትላልቆች። ይሄ ራሱ የመሀለኛው ምን ያክላል እንደው እና በጣም ያሳዝናል። እዩዋቸው እንግዲህ እነዚህ ሴቶች አሁን ከነዚህ የውሸት ዜና ለማሰራጨት በቃ ከነዚህ የሚጠበቅ ነው። ገና እኮ ብዙ ነገር ይጠብቃቸዋል። አሁን እነዚህ ሴቶች ልጅ ይወልዳሉ። የነገ ሙስተቅበላቸው የነገ ህይወታቸው ምን ሊሆን ነው? ዛሬ ያስተላለፉት ዛሬ እውነት ውርደት ነው፣ ውርደት ነው። Social media ያነሳልም ይጥላልም እና ልክ እንደዚህ ሲወደቅ ደግሞ ለልጅ ለልጅ ልጅ የሚተርፍ ቅርስ እውነት በጣም ያሳፍራል። እና እኔ ማስተላለፍ የምፈልገው በዚህ አጋጣሚ ሁላችንም YouTuber ኦች ለምንሰራው ነገር ጥንቃቄ ማድረግ አለብን። ለምንናገረው ነገር ጥንቃቄ ማድረግ አለብን። እውነት ውሸት የትም አያደርስንም። በቃ እውነቱን እውነቱን መሬት ላይ የወረደውን ትክክለኛ ነገሩን ተናግረን ስራችንን መስራት አለብን። አሁን እነዚህ መሳሪያዎች በኸይር ነገር ላይ ቢጠቀሙባቸው እውነት መሳሪያው የሰጡትን ነው የሚቀበለው እና የሰጡትን ያስተላልፋል፣ መልእክቱን አድርሷል። ግን እነሱ ለዚህ መሳሪያ በሚሰጡት መልእክት ቤተሰቦቻችንን አጥተናል እና መሳሪያዋን ለወቅት ሳይሆን እንደነዚህ አይነት መሳሪያዎችን ለኸይር ነገር፣ ለጥሩ ነገር እውነት ፈጣሪያችንን በሚወደው ነገር የምንሳተፍበት አላህ ያድርገን እላለሁኝ። እና ቢሮ ሁሉ ከፍተው ምናምን በቃ የሆነ ጥሩ ስራ እንደሚሰራ የሉም እኮ እነሱ ጭራሽ እዚች ዓለም ላይ እኮ የሉም። ምን እንደሚሰራ ራሱ የራሳቸውን ስራ የራሳቸውን ቅጥፈት ነው እንጂ ምን እየተሰራ እንዳለ እንኳ የሚያውቁት ነገር የለም። ሌላው ግን ጀግኖች ወንድም እህቶቻችን ግን social media ን ለምን እንደሚጠቀሙበት አያውቁትም። ምክንያቱም እነዚህ የራሳቸውን የቅጥፈት ስራ ስለሆነ እያካሄዱ ያሉት ቢሮ ተከራይተው ምን ብለው ግን ጎበዝ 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 YouTuber ኦች ቲክቶከሮች አሉ ጀግኖች፣ ወላሂ ለሀገር ለወገን ደራሽ ከራሳቸውም አልፈው ሲጀመር የራሳቸው ሳይሞላ ለወገን የቆሙ ጀግኖች አሉና በቃ እነሱም ቢያዩ ምንኛ እንትን ባሉ፣ ግን በራሳቸው በደመ ነፍስ የሚጓዙ ናቸው እነዚህ። ሌላው ጥሩ ነገር እየሰራ እስኪ ከነሱ እንማር፣ እስኪ ከነሱ ጎን እንቁም። እነዚህ ሰዎች ለማህበረሰቡ ጥሩ ስራ እየሰሩ ነው። በ group የሚሆን በማህበር የሚሆን በተናጠል የሚሆን ጥሩ ስራ የሚሰሩትን ሰዎች ቢመለከቱ ኖሮ እነዚህ ሰዎች እውነት ይታቀቡ ነበር ብዬ ነው የምጠብቀው ማለት ነው የምገምተው እኔ። ነገር ግን እነሱ በራሳቸው ዓለም ውስጥ ነው ያሉት። በቃ ኢትዮጵያ ላይ ምን እየተሰራች እንደሆነ መርዛቸውን እየበተኑ ብቻ ሀገራችንን ማተራመስ ነው የሚፈልጉት እና በዛም በዚህም ረብሻ ሲፈጠር በቃ እያሰቡ የሚያስቡት የሚያቅዱት የእነሱ የውሸት ዜና በዚህ ቦታ ላይ እንደዚህ ጦርነት አለ፣ በዚህ ቦታ ላይ ፋኖ አለ፣ በዚህ ቦታ እያሉ እየቀባጠሩ ስንቱን ስንቱን አስጨረሱብን። እውነት የስራቸውን ይስጣቸው፣ እንደው የስራቸውን ይስጣችሁ። ደግሞ እኮ ብዛታቸው ይችም የምታዩት ራሱ ውርደት ነው እውነት። የዚች ይብሳል ደግሞ ልጁስ ህፃን ነው። የዚች የትልቋ ሴትዮ በጣም እንደው አሳፋሪዎች አሳፋሪዎች፣ ፈጣሪ ሲያጋልጥ እኮ ነው። ይቅርታ ብትልም እኔ የዚች ይቅርታ ይቅርታ ነው ብዬ አልልም። እሱም ቢሆን ማለት ነው እሱ ህፃን ልጅ ነው፣ አሁን ልጇ ነው። ተው እንደዚህ መስራት የለብንም ማለት ሲገባት ፊትሽ ተሸፍኖ ነው የሚቀርበው ተብያለሁ ምናምን ምናምን ብላ እንደው እንዲህ አይነት በቃ የማጭበርበር ስራ እኮ ነው የማጭበርበር። ፊቷ ቢሸፈንስ እንዴት እንደዛ አይነት ነገር ከልጁ ጋር እንደዛ አይነት ቃላት ልውውጥ ራሱ እንዴት ይደረጋል? ፊቷ ቢሸፈንስ ቢያንስ ህፃኑ ልጅ ለህፃኑ ልጅ አእምሮ ልጁስ እሺ እንደው ገና ነው አልበሰለም እንበል። ይችን ፈረስ የምታክል አሮጊት እንደው ከዚህ ልጅ ጋር አሁን ይሄን ቃላት ስትመላለስ በጣም ያሳዝናል፣ ያሳፍራል። እና ከዚች ሴትዮ አሁን እንደዛ አይጠበቅም። እንደው ከተንዘላዘለች አፏ ልቅ ከሆነ እንደፈለገች ከተናገረች እኩያዋን ፈልጋ ብትናገር ምን አለበት? ለዚህ ልጅ የነገ ህይወቱን የነገ መንገዱን ለምን በማይረባ ነገር ፊታቸው ቢሸፈን ራሱ በቃ ያልሆነ ነገር ለሚዲያ የማይመጥን ቃላቶች ምን አስፈለገ? እንደው አላህ ልቦና ይስጠን እውነት።